የምርኮኛው ጩኸት የሚለውን ትምህርት ዛሬ 18ኛ ክፍል ነው። ዛሬ ሐሳቡን እንጠቀልለዋለን ማለት ነው። የመጨረሻውን ሐሳብ ወይም የመጨረሻውን ትምህርት ዛሬ እንማራለን። የምርኮኛው ጩኸት 18ኛ ክፍል። ክብር ለኢየሱስ ይሁን። እና መቋጫ ስለሆነ ምናልባት አንዳንድ ጊዜ ስለ ትምህርት ማወቅ ያለባችሁ ነገር ትምህርት የትኛውም ርዕስ በየትኛውም ሐሳብ ላይ የምንማረው ትምህርት አያልቅም፣ ይሄ የታወቀ ነው። ግን ምንድነው የሚያገለግሉ አስተማሪዎች በዛ ሐሳብ ላይ የሚናገረው ሰው የሚናገረው ስለዛ ሐሳብ በተረዳው መጠን ነው። ከተረዳው መጠን በላይ መስበክም ማስተማርም አይቻልም። ስለዚህ አንዳንድ ጊዜ የኛ መረዳት በዛ ጉዳይ ላይ ሲያልቅ እንጂ የምናቆመው የዛ እውነት ሐሳብ በእግዚአብሔር ቃል ውስጥ ሰፊ ሐሳብ ሊኖረው ይገባልና በቃ ዛሬ እኔ ነኝ ትምህርቱን የምጠቀልለው። ምናልባት እግዚአብሔር ለእናንተ ደግሞ ይህንን ሐሳብ አብዝቶላችሁ ብዙ እዚህ ያልተማራችሁትን ነገር ልትረዱ ትችላላችሁ። ክብር ለኢየሱስ ይሁን። ስለዚህ በነገራችን ላይ ትምህርቶች እናንተ በእግዚአብሔር ቃል ውስጥ በዛ ሐሳብ አቅጣጫ የእግዚአብሔርን ቃል እንድትቆፍሩ እንድታነቡ ለማበረታታት ጭምር ነው እንጂ የምንማረው ትምህርቱን እዚሁ ጀምረን እዚሁ ለመጨረስ አይደለም። እዚሁ ተጀምሮ እዚሁ የሚያልቅ ትምህርት የለም። ክብር ለኢየሱስ ይሁን። ግን እናንተን ለማነሳሳት ቃሉን በደንብ እንድታጠኑ ለማድረግ የሆነ highlight ለእናንተ ለመስጠትና በዛ ብርሃን ውስጥ ሄዳችሁ የተሻለ መረዳት ላይ እንድትደርሱ ለመርዳት ነው። ክብር ለኢየሱስ ይሁን። ስለዚህ more ከትምህርቱ ባሻገር በግል ሕይወታችሁ በደንብ መስራት፣ በደንብ ማንበብና የእግዚአብሔርን ቃል ማጥናት መቻል አለባችሁ። ስለዚህ ዛሬ የምርኮኛው ጩኸት የሚለውን ሐሳብ እኔ ጠቀልለዋለሁ። ምናልባት ደግሞ በሌላ ጊዜ እግዚአብሔር ተጨማሪ ሐሳብ ካበራልኝ ደግሞ በተመሳሳይ ሐሳብ እንቀጥላለን። ክብር ለኢየሱስ ይሁን። እንሄዳለን ማለት የሚያልቅ ነገር የለም። እግዚአብሔር ሁልጊዜ አዳዲስ ነገር ይሰጣል። ስለዚህ እንደዛ አድርገን እንውሰደው። ዛሬ ኢሳይያስ ምዕራፍ 7 መነሻችን ይሆናል። ማጠቃለያ ስለሚሆን አላረዝምም፣ ዝናብም ስላለ በጊዜ እንድትሄዱ አደርጋለሁ። ትምህርቴን እስክጨርስ ድረስ ተረጋግታችሁ ብትሰሙኝ በጣም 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 ደስ ይለኛል። እና አንዳንድ ሰዎች ትምህርት መሃል ይነሳሉ፣ ወይ መሽቶባቸው ይሆናል፣ ወይ ሩቅ ሰፈር ይሆናል የሚሄዱት፣ ወይ ደግሞ የሆነ ችግር ገጥሟቸው ይሆናልና በተቻለ መጠን እንደዚህ አይነት ችግር ካለብን በር አካባቢ ብንሆን ሌሎች ሰዎች እንዳይበጠበጡ እንዳይረበሹ ብናደርግ በጣም ደስ ይለኛል። ኢሳይያስ ምዕራፍ 7 ከቁጥር 1 ጀምሮ እስከ ቁጥር 17 ድረስ ያለውን ትጽፉና ግን እኔ ለመነሻነት ቁጥር 14ን በመናገር ወይም በቁጥር 14 ሐሳብ ላይ እነሳለሁ ማለት ነው። ቴዲ ያገኘው ኢሳይያስ ምዕራፍ 7 ቁጥር 14።
ስለዚህ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች።
በቃ በጣም ግልጽ ሐሳብ ነው። አብዛኛዎቻችሁ በቃላችሁ የምታውቁት ጥቅስ ነው። ይሄ ቃል የተነገረበት ጊዜ ማለት ነው። እግዚአብሔር በነቢዩ ኢሳይያስ በኩል ይሄንን ቃል በተናገረበት ጊዜ ይሄ ቃል የሚነገርለት ሕዝብ ወይም እግዚአብሔር ይሄንን ቃል ያወራለት ሕዝብ በከፍተኛ ጭንቀት ውስጥ የነበረ ሕዝብ ነው እና እግዚአብሔር ይሄን ቃል የተናገረው ለይሁዳ ሕዝብ ነው። ሁላችሁም እንደምታውቁት ከሰለሞን ዘመን በኋላ ማለት ነው፣ የዳዊት ልጅ ሰለሞን ከሱ ዘመን በኋላ ከሰለሞን በኋላ አካብ የሚባል ይቅርታ ሮብዓም የሚባል የሰለሞን ልጅ ነግሷል። እና በዛ ዘመን እግዚአብሔር የሕዝቡን ልብ የሮብዓም አገዛዝ ስላማረረው የእስራኤል መንግስት ማለት ነው ዳዊት ሲመራው የነበረው እስራኤል ተብሎ የሚጠራው ሰፊ ግዛት ለሁለት ተከፍሏል። እና ኢዮርብዓም የሚባል በሰለሞን ዘመን ወደ ግብጽ የሸሸ አንድ ሰው መጥቶ ከአጠቃላይ ከ12ቱ ነገዶች ውስጥ 10ሩን ነገድ እሱ ወስዶ እስራኤል ተብላ በምትጠራው አገር ውስጥ ሰማርያን ዋና ከተማቸው አድርገው ገንጥለው 10 ነገድ ኢዮርብዓም መግዛት ጀምሯል። እግዚአብሔር ለዳዊት ስለገባው ቃል ኪዳን ይሁዳና ቢንያም የሚባሉ ሁለት ነገዶችን በደቡብ በኩል አምጥቶ ይሁዳ የሚል ስም ተሰጥቷቸው ዋና ከተማቸው ኢየሩሳሌም ሆኖ የዳዊት ዘር ወይም የዳዊት የንግስና ተስፋ በይሁዳ በኩል እየቀጠለ ይሄድ ነበር። ክብር ለእግዚአብሔር ይሁን። ስለዚህ የዳዊት ዘር ወይም የዳዊት የንግስና ተስፋ በይሁዳ ላይ ነበረ እየሄደ የነበረው። እና እዚህ ኢሳይያስ ምዕራፍ 7 ላይ አካዝ የተባለ ንጉስ ነበር ይሁዳን ያስተዳድር የነበረው። አካዝ ተብሎ የሚጠራው ንጉስ ነው። እና ይህ አካዝ ተብሎ የሚጠራው ንጉስ ድንገት ሳያስበው የሶሪያ መንግስትና የእስራኤል መንግስት ማለት ነው፣ ላይኛው አስሩ በሰሜን በኩል ያለው ማለት ነው፣ በጋራ ሆነው መጥተው አካዝን ከስልጣኑ ላይ ለማንሳት በሱ ፋንታ ሌላ ሰው ለመሾም ውጊያ ወይም ደግሞ ከበባ ወይም ደግሞ ማስፈራሪያ በይሁዳ መንግስት ላይ ወይም በይሁዳ ሀገር ላይ ያደረጉበት ክፍል ነው። ክብር ለኢየሱስ ይሁን። ታሪኩ ይሄ ነው። እና የአካዝና የይሁዳ ሕዝብ ልብ በጣም የተናወጠበት፣ እንደውም Bible የሚናገረው የዱር ዛፍ በንፋስ እንደሚናወጥ የንጉሱና የሕዝቡ ልብ ተናወጠ ተብሎ ምክንያቱም በጋራ አካዝን ከስልጣኑ ለማንሳት የመጡ ሁለት ሀገሮች በጣም ትልቅ ናቸው። ሁለት የተለያዩ መንግስታት ናቸው በጋራ የመጡት አካዝን ከስልጣኑ ለማውረድ በሱ ቦታ ለነሱ የሚስማማ ሰው ለመሾም በጋራ ሆነው የመጡት ትልቅ አገሮች ናቸው። ቀላል አይደሉም። እንደውም አንዱ እግዚአብሔር ለአካዝ ያስጠናቀቀው ኢሳይያስን ልኮ እነሱን በመፍራት ስልጣኔን እለቃለሁ ብለህ በማሰብ ለእርዳታ ወደ አሶር እንዳትሄድ፣ ክብር ለኢየሱስ ይሁን። አሶርን ለእርዳታ እንዳትጠራ እኔ እረዳሃለሁ የሚል ተስፋ ለመስጠት ይሄንን አካዝ የተባለውን ንጉስ ለማበረታታት፣ እንደገና ደግሞ እነዚህ ሁለት ነገስታቶች በአካዝ ላይ ምንም ነገር ሊያመጡ እንደማይችሉ ለመንገር፣ እንደውም እግዚአብሔር ስለነዚህ ስለ ሁለቱ ስለሚጨሱ እንጨቶች እንዳትሰጋ፣ እንዳትፈራ፣ ልብህ አይድከም ብሎ አካዝን ያበረታታበት ታሪክ ነው። ክብር ለኢየሱስ ይሁን። ይሄ ነው ታሪኩ። ይሄ ቁጥር 14 ላይ ያለው ሐሳብ በትክክል እንዲገባችሁ አካዝ በጣም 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 ፈርቷል። ስልጣኔን ለቃለሁ ብሎ ፈርቷል። ይሁዳ ይፈርሳል ብሎ ፈርቷል። ብዙ ስጋት አለ። ምክንያቱም ያንን ምድር የሚመራ ሰው ነው፣ ንጉሱ ነው፣ የሀገሪቷ መሪ ነው። እና በሀገሪቷ ላይ የሚመጣው ችግር መጀመሪያ የሚመለከተው እሱን ነው። ክብር ለእግዚአብሔር ይሁን። እሱ ነው የመጀመሪያ ተጠያቂም የመጀመሪያ ኃላፊነት ያለበትም አካዝ ነው። ስለዚህ በጣም ደንግጧል። እና እግዚአብሔር ምን አለው? እነዚህ ሰዎች አንተን ከስልጣን አውርደው ሌላ ሰው ለማንገስ ወስነዋል። ኢሳይያስን ልኮ። እንደውም ኢሳይያስ ያገኘው በልብስ አጣቢው መንገድ ሲሄድ ነው። ሰውየው አገሪቷን እየዞረ እያየ የውሃ ምንጮችን እያየ በነበረ ጊዜ ነው አግኝቶ አትፍራቸው፣ የነሱ ምክር አይጸናም የሚል ተስፋ እግዚአብሔር የሰጠው። እሑድ ዕለት እዚህ ቦታ ሳስተምር ነበር። አንዳንድ ጊዜ በእግዚአብሔር በሰጠን ተስፋና በጣም በሚያስቸግር ሁኔታ መካከል እንኖራለን። በአንድ በኩል በዚህ side ከተስፋችን በጣም የራቀ ተስፋችንን የማይመስል በጣም አስደንጋጭ አስፈሪ ሁኔታ ይኖራል። በዚህ በኩል ደግሞ እግዚአብሔር የተናገረው ቃል ይኖርና ውጥረት ይሆናል። እና እኔ አንዳንድ የመጽሐፍ ቅዱስ ታሪኮችን ዝም ብዬ ጥቅሶቹን ብቻ እያነበብኩ መሄድ ደስ አይለኝም። እና እዛ ክፍል ላይ ያሉትን ሰዎች feeling እንደው በተወሰነ መልኩ ለመጋራት እጥራለሁ። አንድ ትንሽ ችግር ሲመጣብን ምን አይነት feeling ነው የሚሰማን? በጣም ቀለል ያለ ችግር ሲመጣብን ማለት ነው። Easy ሁልጊዜ የምጠቀምበትን የቤት ምሳሌ በነግራችሁ ኪራይ ሲደርስ የምትከፍሉት ነገር እጃችሁ ላይ ሳይኖር የሚሰማን ስሜት አለ። ይሄ እንዲህ አይነት case አይደለም። ይሄ የታጠቁ ነገስታቶች ናቸው ይህን ሰውዬ ከስልጣኑ ላይ ለማውረድ የመጡት፣ ያውም ተባብረው ማለት ነው በጋራ እስራኤል ከነሱ ጋር በጣም የሚቀራረብ የነሱ ዘር የሆነው ከሌላ ዘር ጋር ተባብሮ ነው ሊወጋቸው የመጣው። እና እግዚአብሔር ደጋግሞ ሊያበረታው ቃል ሰጠው። ቴዲ እንድታነብልኝ እፈልጋለሁ። ደጋግሞ ተስፋ ሰጠው። ክብር ለኢየሱስ ይሁን። እስቲ ቶሎ ብለህ ፈጠን ብለህ አንብብልኝ ከቁጥሩ ላይ ጀምረህ።
እግዚአብሔር ኢሳይያስን አለው፣ አንተና ልጅህ ኢያሱብ አካዝን ትገናኙት ዘንድ በልብስ አጣቢው እርሻ መንገድ ወዳለው ወደ ላይኛው ኩሬ መስኖ ጫፍ ውጡ።
በነገራችን ላይ አንድ ነገር ልንገራችሁ፣ ችግር ይኖራል። እዚህ ሰውዬ ላይ ያላሰበው ችግር ነው የመጣበት። ይሄ ነገር ይመጣል ብሎ በእርግጠኝነት አካዝ ፕሮግራም አላረገም። ሁለት ነገስታቶች ተባብረው ይወጉኛል ብሎ አቅዶ አስቦ አልጠበቃቸውም። ደስ የሚለኝ ግን ይሄ ነው። ሰውየው ነብይ ሳይፈልግ እግዚአብሔር ነብይ ላከለት። ክብር ለኢየሱስ ይሁን። ኢሳይያስንና ልጁን ሂድና በዚህ መንገድ ሄደህ አካዝን ተገናኘው። አንዳንድ ጊዜ ችግር ቢኖርም እግዚአብሔር ስለኛ ያስባል። እስቲ ጩኹና አሜን በሉ። አካዝ እኮ እግዚአብሔር በነብዩ ኢሳይያስ በኩል መልእክት እንዲያመጣለት ምንም ያደረገው ነገር የለም። ምንም። እግዚአብሔር ምን ያህል እሱን ስለሚወዱ እሱን ስለሚፈልጉ ሰዎች እንደሚያስብ ታያላችሁ። ያስባል። በእርግጠኝነት ምነግራችሁ እግዚአብሔር ስለ እናንተ ያስባል። ስላላችሁበት ሁኔታ እግዚአብሔር ያስባል። ሂድ ንገረው። ምክንያቱም አካዝ ፈርቷል። እግዚአብሔር ነው። እኔ እንደውም እንደዚህ ልባርካችሁ፣ እንደዚህ ደስ ይላል። እግዚአብሔር ላላችሁበት ሁኔታ የሚሆን መልእክት የሆነ ሰው ልኮ ዛሬ ዞረን እኮ መልእክት አጥተናል። ተሽከርክረን ተሽከርክረን የለም፣ መልእክቱም የለም። እኛም እየዞርን ነው፣ መልእክቱም የለም። እኛም እየዞርን ነው፣ መልእክቱም የለም። ግን የሚገርማችሁ እግዚአብሔር እንዲህ ይመስለኛል የሚሰራው። ሂድ። ለነገሩ አሁን እንደዚህ አይነት ነቢያቶች ብዙ የለም። ወደ ህዝብ የሚሄዱ የሉም። አሁን ህዝብ የሚጎርፍባቸው ናቸው። ወደ ህዝብ ተልክ ሂድ ሂድና አካዝን አግኘው፣ በዚህ መንገድ ስትሄድ ታገኘዋለህ። ንገረው። ቀጥል ቴዲ።
ተጠበቅ፣ ዝምም በል። ስለ እነዚህ ስለሚጤሱ ስለ ሁለት የእንጨት ጠለሸቶች፣ ስለ ሶርያና ስለ ረአሶን ስለ ሮሜልዩ ልጅ ቁጣ አትፍራ፣ ልብህም አይድከም።
ይኸውላችሁ ስለ ቁጣቸው እነዚህ ሁለት ነገስታት ዝም ብሎ አይደለም ይህን ሰውዬ ለመውጋት የመጡ፣ already በሰውየው ተቆጥተዋል። ማለት ጉዳዩ እዚህ ጋር ያለው case ቀላል አይደለም ነው። ስለ ሁለቱ ሰዎች ቁጣ ዝም በል፣ ተጠበቅ። ቀጥል ቴዲ።
ሶርያና ኤፍሬም የሮሜልዩን ልጅ ወደ ይሁዳ እንውጣ፣ እናስጨንቀውም፣ እንስበረውም፣ የጣቤልን ልጅ እናንግስበት ብለው ክፋት ስለመከሩብህ ጌታ እግዚአብሔር እንዲህ ይላል፣ ይህ ምክር አይጸናምና አይሆንም።
አይወላችሁ እስቲ አንድ ጊዜ አጠገባችሁ ያለውን ሰው ነገርህን ከአንተ በፊት እግዚአብሔር ያውቀዋል በሉት። እግዚአብሔር በአካዝ ላይ ሁለቱ ነገስታቶች ሳሎን ውስጥ ይሁን መኝታ ቤት ይሁን ሻይ እየጠጡ ይሁን የተናገሩትን ለአካዝ ነገረው። እንዲህ ብሏል፣ እንስበረው፣ እናስጨንቀው። ሚስ ነገርን እግዚአብሔር ካወቀ ምን ያስጨንቃል? በነገራችን ላይ ነገሩ እኮ አልተለወጠም፣ ግን እግዚአብሔር ያውቀዋል። እስቲ ጩኹና አሜን በሉ። ጉዳያችን አልተቀየረም፣ ፈጣሪ ግን ያውቀዋል። ካወቀው መላ አለው። እስቲ ጩኹና አሜን በሉ። በነገራችን ላይ እግዚአብሔር አውቆ አያበቃም፣ አውቆ አይጨርስም። በቃ አውቄዋለሁ። አንዳንድ ችግራችሁን እኔ ላውቀው እችላለሁ፣ ግን ምንም ላላረግላችሁ እችላለሁ። እግዚአብሔር እንደዛ አይደለም። አውቆ ማያረግ አይደለም። አውቆ ማይረዳ አይደለም። አውቆ ዝም የሚል አይደለም። ጩኹና አሜን በሉ። Wow! አጠገባችሁ ያለውን ሰው በድጋሚ እግዚአብሔር ነገርን ያውቀዋል በሉት። በደንብ ያውቀዋል። ንገረው። በነገራችን ላይ ንጉሱ ቆሞ ምን እንዳሉት የሚሰማው ከኢሳይያስ ነው። ለካ እናስጨንቀው ብለዋል፣ እንስበረው ብለዋል። ነቢዩ ኢሳይያስ ይነግረዋል፣ እናስጨንቀው ብለዋል ይላል። እሺ ቀጥል ቴዲ።
የሶርያ ራስ ደማስቆ ነው፣ የደማስቆም ራስ ረአሶን ነው።
እሺ።
በ65 ዓመት ውስጥ ኤፍሬም ይሰባበራልና
ኤፍሬም ማለት የሰሜኑ ማለት ነው፣ እስራኤል ማለት ነው። እሺ።
ሕዝብ አይሆንም። የኤፍሬምም ራስ ሰማርያ ነው፣ የሰማርያ ራስ የሮሜልዩ ልጅ ነው።
እሺ።
ባታምኑ አትጸኑም።
በአጭሩ ይኸውላችሁ መልእክቱ ይሄ ነው። ጉዳዩን አውቀዋለሁ፣ ምንም አያረጉህም፣ ልብህ አይድከም። ይሄ ሁሉ ግን የሚፈጸመው ስታምን ነው። ካላመንክ ምንም ላረግልህ አልችልም ነው እግዚአብሔር። Already እንደማውቀው ነግሬሃለሁ። Already ምንም እንደማያደርጉ እንደውም ከ3 ዓመት በኋላ ሁለቱንም አሶር መጥቶ ይወራቸዋል። አንተን ከመውረራቸው በፊት ይወረራሉ። ሁለቱንም ነገስታት ታሪክን ስታጠኑ ከ3 ዓመት በኋላ የእስራኤልን መንግስት አሶር መጥቶ ወረረ፣ የሶርያንን መንግስት አሶር in fact በኋላም ወደ ይሁዳ ንጉስ መጥቶ ደግሞ እንደዛ አይነት ነገር አድርጓል። አሁን point ይሄ ነው። Commentary ሳጠና ይህን ክፍል ለእናንተ ለመስበክ አንዳንድ ይህን ክፍል የሚያብራሩ መጽሐፎች ሳጠና ይሄ ሁሉ ተነግሮት አላመነም አካዝ። አጠገባችሁ ያለውን ሰውዬ እሱን መሰልከኝ በሉት። ማለት ትንሽ እንትን አለው። መልእክቶች መጥተውለታል፣ ትንቢት መጥቶለታል፣ ምናምን መጥቶለታል። በነገራችን ላይ እኮ ዋጋ የለውም ካላመን ነው። እግዚአብሔር ቀኑን ሙሉ ቢያወራ ነገሩን እኛ አምነን በቃ እግዚአብሔር እንደዛ አድርጓል ብለን ካላረፍን ምንም ምን ነው የሚጠቅመው? እና አላመነም። በኋላ እግዚአብሔር ደግሞ መጣ። ደግሞ መጣና ምን አለው? ቴዲ መጣውን እግዚአብሔር
እግዚአብሔርም ደግሞ አካዝን እንዲህ ብሎ ተናገረው።
ምን አለው?
ከጥልቁ ወይንም ከከፍታው ቢሆን ከአምላክህ ከእግዚአብሔር ምልክትን ለምን።
Wow! አሁን ልሰብክ ነው። ማለት ምን ማለት ነው? እንደማይነኩ ወይም እንደማይወሩ ከስልጣን እንደማይወርዱ ተናግሬያለሁ። Okay፣ ነገሩን ሙሉ ለሙሉ ካላመንከው እንደዛ እንደማይሆን ለማወቅ ከፈለክ ምልክትን ለምን፣ ምልክት ልስጥህ። በነገራችን ላይ እግዚአብሔር ራሱ ነው ምልክትን ለምን የሚለው እና ሰውየው በጣም ጻድቅ ሆነ። እግዚአብሔር ምልክትን ለምን ብሎ እኔ ፈጣሪን አልፈታተንም አለ። አረ ቴዲ፣ በነገራችን ላይ እሱ እኮ ካለ ማድረግ ነው። ከሱ በላይ ጻድቅ እንዴት ትሆናል? እንደ እኔ ምልክትን ለምን ቢለኝ ከጥልቁ ወይም ከከፍታ አይደል ያለኝ። አንድ ጊዜ ባሉበት ቦታ የኤልያስ አምላክ ነህና ምልክት እጠይቃለሁ፣ እሳት ወርዶ ይጨርስልኝ። ሌሎች ምልክት እንደምትረዳኝ ምልክት፣ እንደምታግዘኝ ምልክት። ዋናው በነገራችን ላይ አንዳንድ ጊዜ እንደዚህ አይነት ነገር ቀስ አድርጌ የምነግራችሁ ሐሳቤን miss እንዳታደርጉ ስለምፈልግ ወይም ያላልኩትን እንዳትሰሙ ስለፈለግ ወይም እምለው ነገር በትክክል እንዲገባችሁ ነው። ጥረቴ ይህች ነች። አሁን ምልክትን ለምን ሲለው ሰውየው አልለምንም አለ። አንተን አልፈታተንህም፣ በቃ አንተ የምታደርገውን ታውቃለህ፣ በቃ አልፈታተንም ሲለው ቁጥር 14 ይሄንን ተከትሎ የተነገረ ቃል ነው። ቁጥር 14 ጌታ ራሱ አንተ ምልክትን አልጠየክም፣ ምልክት አልፈለክም፣ ጌታ ራሱ ምልክትን ይሰጣችኋል። እስቲ አንዴ ጩና አሜን በሉ። ለህዝቡ ነው፣ ለህዝቡ ጌታ ራሱ ምልክትን ምን ማለት ነው? ሰውየው ምልክት ቢለምን ኖሮ ጌታ ራሱ የሚሰጠው ምልክት አይለምንም ነበር። ደግሞ አለው እንደሚረዳው እግዚአብሔር ከከበበው ጠላት ነፃ እንደሚያወጣው፣ የከበበው ጠላት ከስልጣን እንደማያወርደው፣ የከበበው ጠላት እንደማያወራው፣ ይሁዳ እንደማትፈርስ፣ የእሱ ንግስና እንደሚቀጥል ምልክትን ለምን ሲለው ሰውየው አልለምንም ሲል okay አንተ ካለመንክ ራሱ እግዚአብሔር ምልክትን ይሰጣቸዋል። አሁን በቃ አሁን ይህንን በሁለት ጆሯችሁ ስሙኝና ምንድን ነው የሚሰጠው ምልክት? ቴዲ ምንድን ነው?
ድንግል ትጸንሳለች።
ቀስ ድንግል ጸንሳለች፣ ድንግል ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። ይሄ ለአካዝና ለይሁዳ ሕዝቦች ምንድን ነው ምልክት? ለተጨነቀው ሕዝብ እነ ሶሪያና እነ እስራኤል በጋራ ሆነው ሊወሩት ላሰቡት ሕዝብ፣ ልባቸው እንደ ዱር ዛፍ ለተናወጠ ሕዝብ ይሄ sign ነው። ምን አይነት sign ነው? ለዛ ሕዝብ በሶሪያና በእስራኤል እንደማይወረሩና እግዚአብሔር እንዳላቸው እንደሚሆን ምልክት ነው። በቃ ስብከቱ ይሄ ነው። ምን ማለት ነው? ይሄ ግራ እንዳይገባችሁ ይሄ ጥቅስ ኢሳይያስ 7:14 ታሪካዊም ነው ትንቢታዊም ነው። እሺ፣ ትንቢትነቱ ማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ ተፈጽሟል። ማርያም ኢየሱስን በጸነሰች ጊዜ እነሆ ድንግል ተብሎ በማን ተነገረው? በኢሳይያስ። ወንድ ልጅን ስሙን ማን? አማኑኤል። አማኑኤል ማለት ምን ማለት ነው? እግዚአብሔር ከኛ ጋር። Okay፣ በአጭሩ አማኑኤል እንዴት እንደምነግራችሁ አማኑኤል ማለት ዝም ብሎ ስም አይደለም አይደል? In fact አሁን ዛሬ አማኑኤል የሚባሉ ሰዎች አሉ። የእነሱ ስም ነው እንጂ እነሱ አማኑኤል ስለሆኑ እግዚአብሔር ከኛ ጋር አይደለም። አይደለም? አዎ ያ ይሄ ግን ይሄ ኢሳይያስ 7:14 ላይ እና ማቴዎስ 1:21 ላይ ያለው በአጭሩ በዛ ዘመን እንደውም commentary ላይ ምንድን ነው ያገኘሁት? በነገራችን ላይ እነዚህ የማብራሪያ መጽሐፎች ላይ ያሉትን ነገር መቀበልም አለመቀበልም እንችላለን። ምንድን ነው የሚለው? ድንግል የሚባለው በዕብራይስጥ ማለት ነው። በዕብራይስጥ አንድ ሴት ድንግል ከተባለች በአጭሩ ያላገባች ማለት ነው። ያላገባች ሴት ማለት ነው። ስለዚህ ይሄ ቃል ወይም ይሄ ድንግል ጸንሳለች የሚለው የኢሳይያስ የነብዩ የመጀመሪያ ሚስት ስለሞተች ሁለተኛ ያገባት ሴት ነች ይሄንን ትንቢት የፈጸመችው ይባላል። ግን ዞሮም በዛም ይሁን በዚህ አንድ ሴት በዚህ ዘመን አንድ ድንግል ሴት ጸንሳ አማኑኤል የሚባል ልጅ ወልዳለች። እዚህ ናችሁ። በዚህ ዘመን ልጅ ወልዳለች አንድ ሴት። የዚህ ቃል ትንቢት ደግሞ የተፈጸመው በማርያም በኩል በተጸነሰውና በተወለደው በኢየሱስ ተፈጽሞ በመጀመሪያው ትንቢት በዚህ በኢሳይያስ ላይ ባለው በ7:14 ላይ ባለው እዛ ጋር በተፈጸመው ትንቢት ወንድ ልጅ አንድ ሴት ጸንሳ ወለደች። ማነች? ማንም ትሁን፣ የኢሳይያስ ሚስትም ትሁን የኢሳይያስ ሚስትም አትሁን። እግዚአብሔር ምን ሊል ነው የፈለገው? አማኑኤል የሚባል ልጅ ይወለዳል። In other word ምን ማለት ነው? እኔ ከእናንተ ጋር ነኝ። ይሄ አሁን እግዚአብሔር ማውራት የፈለገው ስለ አንድ ልጅ መወለድ አይደለም። አንደኛ በኢየሱስ ክርስቶስ መምጣት ወይም በማርያም በኩል ስለሚመጣው መሲህ ነው ያወራው። ስለ ወደፊት ነው እግዚአብሔር ያወራው። ሁለተኛ ደግሞ ቃሉ literal የመጣላቸው ለነ አካዝ እና ለይሁዳ ሰዎች ምንድነው? አንድ ድንግል ትጸንሳለች የሚወለደው ልጅ አማኑኤል ይባላል ሲባል ለልጁ ስም እንደሚወጣ ሳይሆን እግዚአብሔር እያወራ ያለው እኔ ከይሁዳ ሕዝብ ጋር ስላለው ከይሁዳ ሕዝብ ጋር አብሬ ስለሆንኩኝ ይህ ምልክት ይሆንላችኋል። ምንድነው ምልክቱ? የሆነች ድንግል ጸንሳ ወንድ ልጅ ትወልዳለች። እሱ በመሆኑ ይሁዳ ምን ይረዳል? እግዚአብሔር ከይሁዳ ጋር መሆኑን ይረዳል። ክብር ለኢየሱስ ይሁን። እሺ፣ በአጭሩ እናንተ ቤታችሁ ግቡና ያውት። በአጭሩ ምን ማለት ነው? በቀላል አማርኛ እኔ ከእናንተ ጋር ነኝ። እኔ ከይሁዳ ሕዝብ ጋር ነኝ። አሜን ነኝ። Okay። ስለዚህ ምን ይሆናል? ስለዚህ ጠላት የመጣው ከበባና ሰልፍ እንደማይውጣችሁ እንደማያጠፋችሁ ምልክት እሰጣችኋለሁ። ክብር ለኢየሱስ ይሁን። You know የትምህርት ከባድነቱ መሰረቱን መስራት ነው። ይሁዳ ምንድን ነው የሚረዳው? ይሁዳ የሚረዳው ኦሆ ጠላት ከቦናል አይደል? አዎ። የከበበን ጠላት ያጠፋናል አያጠፋንም? የከበበን ክፉ ያጠፋናል አያጠፋንም? ለምንድን ነው የማያጠፋን? እግዚአብሔር ከኛ ጋር ነው። ምልክቱ ምንድን ነው እንደማንጠፋ? እግዚአብሔር ከኛ ጋር ነው። Okay እሺ፣ ባጭሩ አማኑኤል ምልክት ነው። ጻፉ። Sign ነው። ጌታ ለእነ አካዝ የሰጣቸው ምልክት ነው። ዛሬም ለኛ አማኑኤል ምልክት ነው። ክብር ለኢየሱስ ይሁን። አማኑኤል ምልክት ነው። ለምን? ጌታ ራሱ ምን ይሰጣቸዋል? ምልክትን። ምንድነው ምልክቱ? ድንግል ወንድ ልጅን ስሙን እግዚአብሔር ከእናንተ ጋር ከይሁዳ ሕዝብ ጋር። ይሄ ለይሁዳ ሕዝብ ምልክት ነው። የምን ምልክት? ያለመጥፋት። የምን ምልክት? ያለመሸነፍ። የምን ምልክት? ጠላትን የማሸነፍ። ክብር ለኢየሱስ ይሁን። ይኸውላችሁ በጣም ከባድ ነገር ልስጣችሁ። በጣም ከባድ። ይሄ የገባው ሰው አርፎ ይኖራል። ይሄ የገባው ሰው ምን ጥያቄ፣ የከበበንን የሶሪያ ሰራዊትና የእስራኤል ጦር እንደምናልፍ ወይም እንደማይነካን ምልክቱ ምንድን ነው? ድንግል ጸንሳ መውለዷ። የሚወለደው ልጅ ማን ነው? አማኑኤል። አማኑኤል ምንድን ነው? ምልክት። እኔ አሁን ከእኔ ጋር ያለው የእግዚአብሔር አብሮነት ለእኔ ምልክት ነው፣ sign ነው። ምን አይነት sign? ያለውበት ሁኔታ እንደማይውጠኝ እግዚአብሔር ለእኔ የተናገረበት ምልክት ነው። ይሁዳ እንደማይሸነፍ ለይሁዳ የተሰጠ ምልክት፣ እግዚአብሔር ይሁዳን እንደሚያቆመው እንደሚያስኬደው ለይሁዳ የሰጠው ምልክት። ይኸውላችሁ በመጀመሪያ ደረጃ ይኸውላችሁ ምልክት ማለት ቅድመ ማስረጃ ማለት ነው። አንድ ነገር ከመምጣቱ በፊት አስቀድማችሁ መረጃ የምታገኙበት ጠቋሚ።
በመልእክቱ እንደተባረካችሁ እናምናለን። እንግዲህ በፌስቡካችን በመግባት አድራሻችን እዛ ላይ ይገኛል። Contact እንድታደርጉን፣ እንደገና በዩቲዩብ ቻናላችን ገብታችሁ subscribe እንድታደርጉ፣ ሌሎችን share እንድታደርጉ እናሳስባለን። ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙ ትችላላችሁ። እኛ እናንተን ለማገልገል ጊዜ ዝግጁ ነን።